ለምሳሌ ቆላስይስ 2:4 ላይ ምን ይላል? ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ ይላል። የሚያባብል ቃል ምንድን ነው? ግማሽ እውቀት ማለት ነው። ልክ ነው ልክ አይደለም ቢባል ያሳስታል። እስክታረጋግጥ ድረስ ጊዜ ይፈጃል። ግማሽ እውነት ወይም ግማሽ እውቀት ሲሆን የስነ ምግባር መርዝ ነው። ግማሽ እውቀት የሚናገር፣ ሙሉ ያልሆነ እውቀት፣ ሙሉ እውነትን የማይናገር ሰው፣ ግማሽ በማስመሰል የማታለል ንግግር፣ ልክ እባብ ወደ ሔዋን መጥቶ አትብሉ ብሏችኋልን ብሎ እንደጠየቀ፣ አትብሉ ብሏችኋል አላለም፣ አትብሉ ብሏችኋልን አይነት ነው። እንደዚህ አይነት ግማሽ ነው half knowledge ማለት ነው። Half knowledge የሚናገር ሰው፣ ሙሉ የሆነ እውቀትን የማይናገር ሰው ምንድነው? የሚያባብል ቃል የሚናገር ሐሰተኛ ነው። ከነዚያ እንዲጠነቀቁ በማለት ነው ጳውሎስ ለእነዚህ ሰዎች የሚናገረው ማለት ነው፣ የሚያስተምረው። በቆላስይስ በፍልስፍና በተሞላ Gnosticism የሚኖሩ ሰዎች ናቸው። በችግር ያሉ ሰዎች ናቸው። በሐሰተኞች የተጎዱ ሰዎች ናቸው። ስለዚህ ሰዎች የሚያባብል ንግግር ከሚናገሩ ሰዎች እንዲጠነቀቁ የሚለውን ጳውሎስ አስተምሯቸዋል ማለት ነው። ለመንጋው የሚሰማን ሰዎች ልንሆን ይገባል። የሚገደን ሰዎች ልንሆን ይገባል። ዮሐንስ ወንጌል 10:11 እስከ 13 ላይ የሚናገረው ቃል አለ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሞያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላ ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሞያተኛ ምንድን ነው? ዋናው መልካም እረኛ ባለቤት የሆነ እረኛ ምን ይሆናል? ስለ በጎቹ ይሞታል። ስለ በጎቹ ይሞታል። ሞያተኛ ማለት ምን ማለት ነው? ባለሙያ ማለት ነው። ስለ ሙያው የተቀጠረ ማለት ነው። ቅጥረኛ ማለት ነው። ቅጥረኛ ግን አይሞትም። ቅጥረኛ የሆነ ሰው ካለ ምን አይሆንም? አይሞትም ማለት ነው። አይሞትም። አዎ፣ ነፍሱን የሚፈልግ ነገር ካለ ጥሎ ሌላ ቦታ ሊቀጠር ይሄዳል። አዎ፣ ሞያተኛ እንዳትሆኑ የሚለውን ነው ኢየሱስ የሚናገረው። ሞያተኛ እንዳትሆኑ፣ አዎ፣ እኔ ነፍሴን የሰጠኋቸው በጎቼ ናቸው። ፍቅር ቢኖራችሁ ይላል። ፍቅር ቢኖራችሁ ነፍሳችሁን ትሰጣላችሁ የሚለውን message ነው የሚያስተላልፈው። ዛሬ ግን እረኞች አሉ። ግን መንጋው የት ነው ያለው? መንጋው በተኩላ እየተበላ ነው ያለው ወይስ እየዘረፈ ይሁን? ተኩላ ያለውን ነገር ሁሉ ነጥቆ ሆድ አንጀታቸውን በትኖ እየበላ ይሁን? የክርስቶስን በጎች፣ እረኞች እረኛ የሆናቸውን በጎች፣ መጋቢዎች መጋቢያን የሆናቸውን በጎች ዛሬ ተኩላ ሐሰተኛ ስጋቸውን ዘልዝሎ እየበላ፣ እየዘረፋቸው፣ እየገደላቸው፣ እያሳሳታቸው፣ አቅጣጫ እያሳታቸው ይሁን? እግዚአብሔር ማስተዋልን ይስጠን። ቁጥር 5 ላይ ጳውሎስ የሚናገረው ነገር አለ። በስጋ ምንም እንኳ ብርቅ ይላል፣ በመንፈስ ከእናንተ ጋር ነኝ። ምንም በቆላስይስ ባላየሁበት ቦታ ብትኖሩ፣ ምንም ደግሞ በሎዶቅያ ባላየሁበት አካባቢ፣ ባልሄድኩበት፣ ባልጎበኘሁበት አካባቢ ብትኖሩ፣ በስጋ ከእናንተ ምንም ብርቅ እንኳን እኔ አብሬ ጳውሎስ እኔ አብሬ በመንፈስ ከእናንተ ጋር ነኝ፣ አብሬ እየሰራሁ ነው። በመንፈስ ጸሎት፣ በዚህ አይነት በደብዳቤ አብሬ ነኝ፣ በመንፈስ ከእናንተ አልተለየሁም። ስቃያችሁ ስቃዬ ነው፣ መከራችሁ መከራዬ ነው፣ ጉድለታችሁ ጉድለቴ ነው፣ ኑሯችሁ ኑሮዬ ነው። እያሰብኩ ነው። እኔ ከእናንተ ጋር በመንፈስ አብሬ ነኝ። ዛሬ ደግሞ በስጋ አብረን ያለን ሰዎች በስጋ አብረን ከኛ ጋር ከሚኖሩ ሰዎች ጋር እንዴት ነው የምንኖረው? እንደ ሩቅ ነው የምንኖረው? በመንፈስ እንደራቀ ሰው ሆነን ነው ወይስ በመንፈስ ሙሉ በሙሉ በልባችን አድርገን ነው የምንኖረው? ምንም በስጋ ከእናንተ ብርቅ እኮ ይላል። እኛ ግን በስጋ አልራቅንም፣ አብረን ነው ከምናገለግላቸው ሰዎች ጋር ነን ያለነው። ነገር ግን ከእነዚያ ጋር እንዴት ነው የምንኖረው? እውነትም በምንድን ነው? በመንፈስ እኮ ብቻ አይደለም እኛ ከእነርሱ ጋር መኖር የሚገባ፣ በስጋም አብረን ነው ያለነው። ግን በመንፈስ አብረን ነው ያለነው። ችግራቸውን እያካፈልን፣ እየጸለይንላቸው፣ ሲሰቃዩ ስቃያቸው እየተሰማ። እንግዲህ ይሄ የአገልግሎት መንፈስ ነው። የግለኝነት መንፈስ አይደለም። የአገልግሎት መንፈስ ነው። የአገልግሎት መንፈስ ለሌሎች መጸለይ ነው። ለሚያገለግላቸው ሰዎች የእነርሱ ችግርና ስቃይ መሰማት ነው። እግዚአብሔር ለሁላችንም በቅርብ እያለን በሩቅ እንዳለ እንዳንሆን፣ በቅርብ እያለን በቅርብ እንዳለ፣ አብሮ እንዳለ በመንፈስም አብረን በ physically እንደምንገናኝ በመንፈስም አብረን ከነርሱ ጋር እንድንሆን። ይህ የጳውሎስ ሕይወት ትልቅ ትምህርት ነው ለእኛ ለምናገለግል ሰዎች፣ ለሌሎች ለምናገለግላቸው ሰዎች፣ አብረን ላለናቸው መትረፍ አለብን። ጳውሎስ እኮ አብሮ ላላቸው ሳይሆን አብሮ ከእርሱ ጋር ለሌሉ፣ ለማያውቋቸው፣ ለማያውቁት ሰዎች ነው የተረፈው። ግን አብረን ላለን ሰዎች መትረፍ አለብን በትልቁ። ይህ የአገልግሎት መንፈስ ነው። እግዚአብሔር ለሁላችንም ጸጋውን ያብዛልን። እግዚአብሔር በሰማነው ቃል ሁላችንንም ይባርከን። አሜን። እናመስግን። ቅዱስና የተፈራ አምላካችን እግዚአብሔር ሆይ፣ ስለዚህ ጊዜ ክብርና ምስጋና ላንተ ይሁን፣ ታላቅነት ላንተ ይሁን። እግዚአብሔር ሆይ፣ መፈራት መንቀጥቀጥ ላንተ ይሁን። በእነዚህ ነገሮች ሁሉ እንድትሞላን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ስለ ራስ ብቻ መጸለይ ሳይሆን ስለ ራስ እንጸልይ፣ እንድናድግ፣ እንድናገለግልህ፣ እንድንበረታ፣ ወደ መገለጡ መንፈስ እንድንገባ፣ ስለ ሕይወታችን፣ ስለ ግል ነገራችን እንድንጸልይ ጸጋውን አብዛልን። ያም ብቻ ሳይሆን ደግሞ ስለ ሌሎች ስለምናውቃቸውና ስለማናውቃቸውም ሁሉ መከራቸው መከራችን ሆኖ፣ ስቃያቸው ስቃያችን ሆኖ፣ እግዚአብሔር ሆይ ለሌሎች መጸለይ መኖር እንድንችል ጸጋውን አብዛልን። እንዲጽናኑ፣ በፍቅር ተባብረው እንዲኖሩ፣ ወደ መረዳቱ ወደ እውቀቱ ሙላት እንዲደርሱ፣ ከዛም ውጭ ደግሞ ኢየሱስ ክርስቶስን እንዲያውቁ ለሌሎች መጸለይ እንድንችል እንድንተጋ እርዳን። ስለ ሁሉ እናመሰግናለን። በኢየሱስ ስም አሜን።